ማተብህን ባንገትህ እሰረው፣ ስትሄድ ይመርሃል፣ ስተኛም ይጠብቅሃል። መጽሐፈ ምሳሌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በእውነት ደስታችን እጥፍ ድርብ ነው። አንደኛ የሀገራችን ወርቅ ሜዳሊያ ስላገኘች እጅግ ደስ ብሎናል። አራተኛውን ወርቅ በእህታችን ጉዳፍ ጸጋዬ፣ ሁለተኛ እህታችን በዓለም አደባባይ መስክራለች። ስዕል አድኖውን በአንገቷ አስራ ነው። ሰው ማበረታቻ መድኃኒት ይዞ ወይም ጠጥቶ ወይም በልቶ ይሮጣል። እሷ ግን ስዕል አድኖዋን ነበረ በደረቷ አሰርታ አስራ ሂዳ እንዳሸነፈች አውጥታ ስማ ለዓለም አሳይታለች። የኔ ዶፒን የኔ መድኃኒት ይሄ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እመቤታችን እምነቴ ነው መድኃኒቴ ብላ እህታችን መስክራለች። ይህን በስፋት እንመጣበታለን። መጀመሪያው መረጃችን ይሄን ይዳስሳል። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁለተኛው መረጃዬ ሐምሌ 18 እና 19 ሐዋሳ ገብርኤል በዓል ይከበራል። ይህን ተንተርሶ ኮንሰርት ተዘጋጅቷል ብለዋል። ይሄንም የምንኮንንበት ወይም ያለው ሁኔታ የምንገመግምበት ሁኔታ አለ። ምንድን ነው እየተካሄደ ያለው ብለን ወደ ሶስተኛው መረጃ በመጠናቀቅ ላይ ያለው የጻድቃኔ ማርያምን ህንፃ እንዲሁም በአዲስ አበባ እጅግ ትልቅ ህንፃ እያስገነቡ ነው። እሱንም እንዲሁ በሶስተኛ ደረጃ የምናየው ይሆናል። አራተኛው መረጃችን አሁንም ከፓስተር ዮናታን ጋር ይያያዛል። ፓስተር ዮናታን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደቡን አጠናክሮ ቀጥሏል። እሱም ይሳደባል፣ ለሌላም ያሰድባል። እንግዲህ እዚህ ጋር እንደምታዩት እህታችን አለች። መስቀል አንገቷ ላይ እንድታሰር ተደርጎ ያልሄድኩበት ገዳም የለም፣ ግን ምንም አሁን የተሻለ ያገኘሁት ወደ ፓስተር ዮናታን ስመጣ ነው እያለች ምስክርነት ስትሰጥ ትታያለች። ጀርባዋ ሲጠና ግን ልጅቱ ፕሮቴስታንት እንደሆነችና ድራማ ተጽፎ ተሰጥቷት script ያን አንብባ እያቀረበች እንደሆነ ተጋልጧልኝ። ይህንም እንዲሁ በመረጃችን እንመለከተዋለን። ማህበረ ቅዱሳን አዲስ አበባ ማዕከል ጠቅላላ ጉባኤውን ማከናወን ጀምሯል። ይህም በተመለከተም እንዲሁ አጭር መረጃ እሰጣችኋለሁ። የጅማ ሀገረ ስብከት 40ኛውን የመንበረ ጵጵስና ሰበካ መንፈሳዊ አስተዳደር ጠቅላላ ጉባኤ ብፁዕ አቡነ እስጢፋኖስ ሊቀ ጳጳስ ርዕሰ መንበርነት እያከናወነ ይገኛል። ይህንም እንዲሁ በመረጃችን ተካቷል። ሶሪያ ክርስትና በመከራ የሚጸና ሃይማኖት ነው። በሶሪያ አሁንም ክርስቲያኖች ላይ ፈተናው ተጠናክሮ እንደቀጠለ ነው። ይህንም በመረጃችን እንመለከተዋለን። የሩሲያው ጳጳስ አውሮፓውያን እግዚአብሔርን ከለከሉት ብለዋል። ይህን ነገር ባለፈው መናግረው ነበር፣ አሁንም ደግመውታል። ይህንም እንዲሁ በመረጃችን እንመለከተዋለን። ብፁዕ ቅዱስ አቡነ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ በተገኙበት 20ኛው የአውሮፓ የወጣቶች ኮንፈረንስ በስራ ይፋዊ ስራውን ጀምሯል። ይህን የተመለከተ መረጃም እንዲህ ይኖረናል። ሰዓት ካለን በመጨረሻም በጎነት የክፉ ቀን ስንቅ ነው የሚል መረጃ አጋርቻችሁ የዛሬውን መረጃዬን ጨርሳለሁኝ። ይህ የኦርቶዶክስ መንፈሳዊ ቻናላችን ነው። በ24 ሰዓት በቤተ ክርስቲያን በኢትዮጵያና በዓለም ዙሪያ የተከናወኑ አበይት መረጃዎችን የሚያገኙበት ትክክለኛ ቻናል ነው። እውነተኛ መረጃዎችን የሚያስተላልፍ። ስለዚህ አዳዲስ ከሆኑና ወይም subscribe ካላደረጉ ይህን ቻናል subscribe አድርገው በየቀኑ የምንለቃቸው መረጃዎችን ያገኙ። ከመጀመሪያው መረጃ የጀመርኩኝ በቅድሚያ እንኳን ደስ ያላችሁ በድጋሚ ኢትዮጵያ አራተኛውን ወርቅ በጉዳፍ ጸጋይ አማካይነት አምጥታለች። እጅግ ተናበው እየሰሩ ነበር ሶስቱ እህቶቻችን። በጣም የሚገርም ነው በእውነት። ዳዊት ስዩም፣ ለተሰንበት ግደይና ጉዳፍ ጸጋዬ እያወሩ ውድድሩንን አብሮ በ group እየሰሩ ሂደዋል። በጣም ደስ የሚል ነበር። ይህን ሂዳ ግን ስጨርስ በተለይ ጉዳፍ ጸጋዬ መጨረሻ ላይ ሩጫውን አንደኛ ሆና ስታሸንፍ ክርስትናዋን በዓለም አደባባይ ሰበከች። የሚገርመው ዓለም ነው ይህን ሩጫ የሚከታተለው። የዓለም አትሌቲክስ World አትሌቲክስ ነው። ስለዚህ የዓለም 18ኛው የዓለም ሻምፒዮን አትሌቲክስ ሻምፒዮን ነው። ዓለም በሙሉ አይኑን ተክሎ የሚከታተለው ሩጫ ላይ ነው። ከዛ ላይ እያንዳንዷ የምትደረገው እንቅስቃሴ ወይም activity በዛች moment ያለችው ነገር በሙሉ በዓለም ዙሪያ ትታያለች። ስለዚህ እህታችን ክርስትናን በዛ ላይ ሰበከች። ስዕል አድኖዋን አወጣች። አስራ በማተቧ አስራ በዩኒፎርሟ ወይም በሩጫ ልብሷ ውስጥ አስገብታ ነበር ስትሮጥ የነበረችው። አሸንፋ ስትጨርስ ግን አውጥታ ተሳለመች። ወደ እግዚአብሔርም ጸሎት ስታደርግ ተንበርክካ እጇን ከፍ አድርጋ ምስጋና ለእግዚአብሔር አደረሰች። በእውነት ከደረቷ ላይ አውጥታ ስዕል አድኖዋን አስቀመጠች። ይሄ ነው የኔ መድኃኒት፣ ይሄ ነው የኔ ዶፒን። ሌላው ሰው መድኃኒት ይወስዳል፣ እኔ ግን እግዚአብሔርን ታምኜ ነው ምገባው። እመቤታችን ቅድስት ድንግል ማርያምን ታምኜ ነው ምገባው። ሰማዕታቱን መላእክትን ታምኜ ነው፣ ቅዱሳንን ታምኜ ነው። እነሱን አምኜ እነሱንን አስቀድሜ የገባሁኝ ለዛ ማሸነፍኩኝ ብላለች እህታችን።
እህታችን ድንቅ የሆነች ልጅ ናት። አሁን በፊትም እያማተበች በተለይ በሩጫዎች ወይም በዓለም አትሌቲክስ ሻምፒዮና በተደጋጋሚ ክርስትናዋን ሳታፍር ሳትሸማቀቅ የምትመሰክር ጀግና ናት። ዛሬም ይሄን ስላስመሰከረችልን እጅግ እንወዳታለን። በእውነት እህታችንን ማተቧንን ማተብ ማሰር ብቻ አይደለም፣ ማተቧ ያለው ስዕል አድኖ ነው። አይታችሁ ስዕል አድኖን አውጣ ተሳለመችው። መጀመሪያ እንዳሸነፈች ያደረገችው ይሄን ነው። አውጥታ ስዕል አድኖዋን ተሳለመች። ከሳመች በኋላ ደግሞ ከፍ አድርጋ አሳየች። ከዛ በኋላ ደረቷ ላይ ለቀቀችና እጇን ከፍ አድርጋ ወደ እግዚአብሔር ጸሎት አደረሰች። ተመስገን አምላኬ ብላ አምላኳን አመሰገነች። ለዚህ ያበቃኸኝ፣ ለዚህ ክብር ያደረስከኝ አንተ ነህ፣ ለአንተ ምን ይገባሃል ብላ ማለት ነው። ስለዚህ እንዲህ ክርስትና ተሰበከ በዓለም ላይ ማለት ነው። ሰዎቹ እንዲህ በትንሽ ደቂቃ ክርስትናን እንዲህ ይሰብካሉ። ከዚህ በላይ ስብከት የለም። እኔ 24 ሰዓት ከምለፈልፈው እሷ በ1 ሰከንድ በ10 ሰከንድ የምታስተላልፈው መልእክት እጅግ ትልቅ ዋጋ አለው ማለት ነው። ስለዚህ እህታችንን በእውነት ፈጣሪ ያክብርልን። እንዲህ አይነት ሰዎችን ነው ማፍራት ያለብን። ስለ ክርስትናቸው ደፍረው ባገኙበት አጋጣሚ ሁሉ የሚናገሩ፣ የሚመሰክሩ፣ እውነታውን እግዚአብሔር ነው ይህን ያደረገልኝ ብለው። ዛሬ እኮ ሰው አንድ ነገር ሲደረግለት፣ የሆነ ነገር ጥሩ ነገር ሲሰራ ምን ይላል? እግዚአብሔር እንዳደረገለት ሳይሆን በራሱ ጥረት በራሱ ልፋት እንዳመጣው ነው የሚቆጥረው። እህታችን ግን የለም፣ እግዚአብሔር ነው ይሄን የሰጠኝ፣ ይሄን እንዳገኝ ያደረገኝ፣ ለዚህ ድል ያበቃኝ እግዚአብሔር ነው ብላ ነው የመሰከረችው። ስለዚህ ክርስቲያኖች ባለማተቦች አሁንም ድል እየቀናቸው እየሄደ ነው። ባለፈውም ነግሬያችኋለሁ ስለ እነ ለተሰንበት ግደይ፣ ስለ ታምራት ቶላም ነግሬያችኋለሁ ቤተክርስቲያን እያሰራ እንደሆነ። ስለዚህ እንዲህ አይነት አትሌቶች ስላገኘነ እግዚአብሔር ይመስገን። ይሄን ነገር አጠናክረን መቀጠል መቻል አለብን። እህታችንን እጅግ እናመሰግናለን። በጣም ብዙ ሰው በሩጫው ተገርሟል። በእውነት ዲያቆን አባይነህ ካሴ እንዲህ ነው ያለው። ምን ማለት ይቻላል? ኢትዮጵያ ወፎች እንጂ አትሌቶችን አላከችም። ጥይት የሆኑ ልጆች ተተኮሱ እንጂ ሮጡ ማለት ይከብዳል። ውዶቻችን፣ ለባለ ታሪኩ ሀገር ታሪክ ሰራችሁ። በኦሪገኑ የዓለም ሻምፒዮና በሴቶች የ5000 ሜትር ውድድር ጉዳፍ ጸጋይ ወርቅ፣ ዳዊት ስዩም ደግሞ ነሐስ ሜዳሊያ ጨምረውልናል። ለተሰንበት ለቡድኑ ስራ የከፈለችው መስዋዕትነት ራሱ ወርቅ ነውና እንኳን ደስ አለን ብሏል። እንግዲህ ብዙዎች ነው ለተሰንበት ግደይ ለውጤቱ ያደረገችው ጥረትና ከውድድሩ በኋላም ሰብስባ በዚህና በዚህ ይዛቸው ትታያለችና ሲታይ ሌላ ወርቅ ለቡድን ስራ ቢኖርና ቢሰጥ ያስብላል። ልዩ አትሌት ድንቅ ሰው ነች ብሏል። እንግዲህ ብዙ ሰው አደንቋቸዋል። በጣም እናመሰግናቸዋለን። እኛም እንወዳቸዋለን። ለሀገራችንም ለሕዝባችንም እንኳን ደስ ያላችሁ ማለት እንችላለን። ወደ ቀጣዩ መረጃ ልለፍ ጊዜ ስለሌለኝ። ሁለተኛው መረጃ ሐምሌ 18 እና 19 ኮንሰርት በሐዋሳ ይላል። እጅግ አሳዛኝ ነው በእውነት፣ ነውርም ኃጢአትም ነው ይሄ ነገር፣ ነውርም ነው ኃጢአትም ነው። እንዲህ አይነት ነገር 1 ሚሊዮን በላይ የኦርቶዶክስ ተዋሕዶ ምዕመናን ሐምሌ 19 የቅዱስ ገብርኤል በዓል ለማክበር ወደ ሐዋሳ ከተማ ይገባሉ ተብሎ ይጠበቃል። የከተማው ምዕመናንም እንግዶችን ለመቀበል ዝግጅት በማድረግ ላይ ይገኛል። የሐዋሳ ቅዱስ ገብርኤል ቤተክርስቲያን ግቢና አካባቢው በማጽዳት ላይም ተውሏል። እንግዲህ ይህን ተከትሎ ነው እጅግ አሳፋሪና ድፍረት የተሞላበት ማስታወቂያ ከሐዋሳ መጣ። ኮንሰርት በሐዋሳ ሐምሌ 18 እና 19 በሐዋሳ የሚል ነው። አርቲስቶች ሲጀመር በዓመታዊ የሐዋሳ ቅዱስ ገብርኤል በዓል ላይ እንዲህ አይነት የዘፈን ፕሮግራም ማሰባቸው በጣም ነውርም ተገቢ ያልሆነም ጉዳይ ነው። ምዕመናን ዓመታዊውን የቅዱስ ገብርኤል በዓል ለማክበር እንጂ የእናንተን ኮንሰርት ለማድመቅ አይደለም ወደ ሐዋሳ የሚመጡት። በስራችሁ ብቻ ሳይሆን በማሰባችሁም ልታፍሩ ይገባል። እውነት ለመናገር ንቀታችሁን በልክ አድርጉት። የኦርቶዶክሳውያንን በዓል እየጠበቃችሁ ዳንስና ጭፈራ የምታዘጋጁ፣ በተለይ በዚህ አይነት ዝግጅት የምትሳተፉም በስራችሁ ልታፍሩ ይገባል። እግዚአብሔር አምላክም ማስተዋሉን ያድላችሁ። ይሄ ነውርም ኃጢአትም ነው ማለት እንፈልጋለን። በጣም አሳሳቢ ነው። ሌላው ደስ የሚለው ነገር ሐዋሳ ቅዱስ ገብርኤል ሲጸዳ ሙስሊም ወንድሞቻችን አብረው እያጸዱ ነበረ። ይሄን ትልቅ ነገር ነው። አብሮነታችን እንዲጠነክር ይህ ትልቅ ነገር ነው። ነገር ግን እነዚህ ሙዚቀኛ የሚባሉ አካላት ግን ዘፈን እናካሂዳለን እያሉ ነው። ከዚህ ጉዳያቸው እንዲታቀቡ ነው ማሳሰብ የምንፈልገው። ከዚህ ጉዳያቸው መታቀብ መቻል አለባቸው። ምክንያቱም ሰው የሚሄደው እንደተባለው ቤተክርስቲያን ሊስም ሊጸድቅ እንጂ ሊዘፍን ወይም ሊጨፍር አይደለም። እነሱ ግን እችን ጠብቀው እዛ ሰው በብዛት ስለሚገኝ ሌላ ጊዜ ለምን አያደርጉም? ከፈለጉ ሌላ ጊዜ ያደርጉ፣ ጊዜ ሞልቷል። ይህን ግን ዓመታዊ በዓሉንን ለማደናቀፍ ወይም ምዕመናኑን ለማሰናከል የሚከድበት ጉዳይ ግን ነውርም ኃጢአትም ነው፣ ሊታቀብ ሊቆም ይገባዋል የሚል መልእክት አስተላልፈናል። ወደ ቀጣዩ መረጃ ልሂድ። በመጠናቀቅ ላይ ያለው የጻድቃኔ ማርያም ህንፃ በአዲስ አበባ፣ ታላቋ ገዳማችን ደብረ ምጥማቅ ጻድቃኔ ማርያም አንድነት ገዳም በአዲስ አበባ እምብርት መሀል ከተማ ወሰን አካባቢ የሚያስገነባው በመጠናቀቅ ላይ የሚገኘው G+8 mix ሁለገብ ህንፃ በብፁዕ አቡነ ቀለሜንጦስ ተጎብኝተዋል። ብፁዕ አባታችን አቡነ ቀለሜንጦስ ቀዳማዊ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የአቦቀለምሲስ ሚዲያ መስራችና የቦርድ ሰብሳቢ፣ የታላቋ ገዳማችን ደብረ ምጥማቅ ጻድቃኔ ማርያም አንድነት ገዳም በአዲስ አበባ እምብርት መሃል ከተማ ወሰን አካባቢ የሚያስገነባውን በመጠናቀቅ ላይ የሚገኘውን G+8 mix ሁለገብ ህንፃም ጎብኝተዋል ተብሏል። ብፁዕነታቸው በጉብኝታቸው ወቅት የቅዱስ ማር ይስሐቅን አስተምሮ ጠቅሰው ለገዳማውያኑ ባስተላለፉት አባታዊ መልእክትና የሥራ መመሪያ በመጀመሪያ ወደ ገዳም ስንገባ ራስን መግዛት ገንዘብ አድርገን የሚመጣብንን ምድራዊ ፈተና ለመቋቋምና በትዕግስት ለማለፍ ዝግጁ ሁነን ከውስጣችንና ከውጭ የሚመጣብንን ፈተና ታግሰን እስከ መጨረሻ የሕይወት መስዋዕትነት ለመክፈል መሆኑን መገንዘብ ያስፈልጋል በማለት ገዳም የዲያብሎስ ምሽግ በጸሎት የሚፈርስበት፣ በጸሎት እሳት የታጠረ የምድራውያን መላእክት ከተማ፣ የትጉሃን ሰራተኞች መገኛ መሆኑን በአጽንኦት አሳስበዋል። በተለይም በዘመናችን የስልጣኔና የልማት ፈርቀዳጅ የሆነችውን ቤተክርስቲያናችንን እንደኋላ ቀር አይተው ለሚፈርጁ አካላት የሚገነባው ሁለገብ ህንፃ በአንድ እጃችን ጸሎት በሌላ እጃችን ልማት የምናፋጥን የሀገር ባለውለታ መሆናችን የሚያሳይ የዘመናችን ሕያው ምስክር መሆኑን አውስተው ለዚህ ግንባታ በሀሳብ፣ በእውቀት፣ በገንዘብ፣ በማቴሪያል በጎ አስተዋጽኦ ላደረጉ ለገዳሙ ደጋፊዎች በሙሉ አባታዊ ምስጋናቸውን አቅርበዋል። እንግዲህ በጉብኝቱ ላይም ክቡር መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የጻድቃኔ ማርያም ደብረ ምጥማቅ ቅድስት ማርያም ገዳም አበምኔትን ጨምሮ የገዳሟ አበው መነኮሳትና መነኮሳት ተገኝተዋል። እየተገነባ ባለው ሁለገብ ህንፃም እጅግ መደሰታቸውን የገለጹ ሲሆን ህንፃው 413 ካሬ ሜትር ላይ ያረፈ መሆኑም ተመልክቷል። እግዚአብሔር አምላክ ለፍጻሜ ያብቃው ነው። የብፁዕነታቸው ጸሎታቸውና በረከታቸው ይደርብን። እንግዲህ መረጃ ምንጫችን አቦ ቀለምሲስ ሚዲያ ነው። ጥሩ ስራ ነው እየሰሩ ያሉት። ይህን አጠናክረው ለፍጻሜ ያብቃላቸው ነው የምንለው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃዬን ወደ ዮናታን አክሊሉ ይወስደናል። ወደ ባለጊዜውና እንግዲህ አብይ ቀኝ እጅ የሆነው ዮናታን አክሊሉ ዛሬም በኦርቶዶክሳውያን ላይ እጁን እየሰነዘረ ነው ወይም አፉን እየከፈተ ነው። ምረታ ይቅርታ፣ ዘመድኩን እንዲህ ብሏል። መምህር ዘመድኩን እንዲህ ይላል። ወደ ዮናታን ጋለሞቶች እንመለሳለን ይላል። እንመለስና እንዲህ ይላል። ዮናታን እስላምንና እስልምናን አጥብቆ ይፈራል፣ ያከብራል። ለሰከንድ ተሳስቶ እስልምናንና የእስልምናን እሴቶችን አይሳፈጥም። ተሳስቶ እንኳን አይነካቸውም። ደግሞም ሁልፍት ቢልም አይለቁትም። ዮናታን ይህን አሳምሮ ያውቃል። እና አብይ አህመድ አሊ፣ ደመቀ መኮንን፣ ሐሰንና እንዲሁም አደም ፋራህ ሙፈሪያት ከሚልም አይፋቱትም። ውዱን መኪናውንና ፈረንካውን እነሱ፣ ሕይወቱን ደግሞ እነጀበሉ እና ሚኖ እንደሚነጥቁት አሳምሮ ያውቃል። ባንኩም ታንኩም የት እንዳለም ያውቃል። በዚያ ላይ አማራ ነው፣ መቃብር ለማውረድ ሰከንድ አይፈጅባቸውም። ይህንም ጠንቅቆ ያውቃል። በተለይ በደቡብ ጎንደር አማራው የአርሲው ነገሌው ዮናታን እሾህም በሾህ እንዲል የሁሉም የሆነችውን ኦርቶዶክስ በተለይ በአማራው ስትዋረድ ማየት በሚፈልግበት በዚህ ዘመን የተገኘላቸው ነውረኛ ሰው ስለሆነ በእነሱ ዘንድ እጅግ ተፈላጊ ሆኖ ነው የተገኘው። እናም ከሙሉ ጥበቃ ጋር በኦርቶዶክስ ላይ አፉን እንዳሻው እንዲከፍት መንግስታዊ ፈቃድ የተሰጠው ሰው ነው ዮናታን። ዮናታን ከኦርቶዶክስ ዘንድ የሚፈራው ሙጅብ የለም፣ አህመድም የለም። ከኦርቶዶክስ ወገን ለጊዜው ለምን እረፍ እንጂ የሚለውም የለም። ይቺ በፎቶ የምታዩት ጋለሞታ ክር ያሰረች ጴንጤ ናት። ደጋግሜ አደመጥኳት። አጠገቧ የተቀመጠችው ባለመጋዝ ጥርሷ በረታፍ የድርሰቱን dialogue ም እያስታወሰች ኦርቶዶክስ እንድትሳደብ ስትደግፋት ታዘብኩኝ። በዚህ ዮኒና የላኩት ስፖንሰሮቹ ብርሃን ባንክም ደስ ብሏቸው ጮቤ ረግጠዋል። እኛ ግን መዝግበነዋል። ጴንጤ ማተብ አሳስሮ በኦርቶዶክስ ላይ ማላገጥ ለዛሬ ፈረንካና ዝና ሊያስገኝ ይችል ይሆናል። የሆነ ቀን ግን ነገሩ ይገለበጣል፣ ዋጋም ያስከፍላል። እንዲሁ አይቀራትም፣ የጊዜ ጉዳይ ነው እንጂ ብሏል። እንግዲህ ጠቅለል ሳደርገው ምናልባት ይቅርታ በመሀል አንዳንድ ጸያፍ word ኦች አሉ። ዝም ብዬ እሱ የጻፈውን ቀጥታ አውርጄ ስላመጣሁት ነው። ለዚህ ይቅርታ ጠይቃለሁኝ። ምንድነው የሆነው? እች ልጅ ኦርቶዶክስ ነኝ፣ ያልዞርኩበት ያልሄድኩበት ገዳም የለኝም፣ ግን ምንም ያገኘሁት ፈውስም ድነትም የለም። አሁን ከዮናታን አክሊሉ መጥቼ ድነት ያገኘሁት ነው የምትለው። ግን ልጅቱ ጀርባዋ ሲጠና ግን ነባር ፕሮቴስታንት እንደሆነች፣ ገዳምም ሄዳ እንደማታውቅ፣ ነገር ግን ድርሰት ተጽፎ ተሰጥቷት ኦርቶዶክስን ለማዋረድ ሆን ብሎ የተሰራ ስራ እንደሆነ ነው የተደረሰበት። ከዛ ውጭ እዚህ ጎኗ ተቀምጣ ያለችው ምስቀውን ልጅ የምታዩት ከሆነ እሷ ልጅ ሲሳሳት ትነግራት እንደነበር ታስተካክላት ነበረ። እሷ ናት እንዲያውም ድርሰቱን ጽፋ የሰጠቻት ተብሎ ነው የሚታማው። ስለዚህ እንዲህ ነው እንጂ እያለኝ እያስተካከለቻት ነበረ። ምናልባት ቪዲዮውን ከፈለጋችሁት እዚህ copyright ስለፈራሁ ነው ቴሌግራሜ ላይ ለቅላችኋለሁ፣ እዛ ላይ እዩትኝ። አሁንም ዮናታን የሚባል ሰው ግን ቤተክርስቲያን ማሰደቡን አጠናክሮ ቀጥሏል ነው። ወደ ቀጣዩ መረጃ ልለፍ። ማህበረ ቅዱሳን አዲስ አበባ ማዕከል ጠቅላላ ጉባኤውን ማከናወን ጀምሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዲስ አበባ ማዕከል 28ኛውን ጠቅላላ ጉባኤውን በትናንትናው ዕለት እያካሄደ ይገኛል። ከትናንት ጀምሮ በጉባኤው ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባ እና ጉራጌ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንዲሁም የሀገረ ስብከቱ የመምሪያ ኃላፊዎች እንዲሁም የማዕከሉ አመራሮችና አባላትም ተገኝተዋል። በዕለቱም ብፁዕ አቡነ መልከ ጼዴቅ መመረጣችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ በሚል አባታዊ ምክራቸውን ለግሰዋል። በዚህም ማህበሩ ከዚህ በፊት ብዙ ስራ ሲሰራ መቆየቱን በመግለጽ ወደፊት ግን ከዚህ በበለጠ ስራዎችን ለመስራት የአባላቱን ቁጥር መጨመር እንደሚገባም ገልጸዋል። በተጨማሪም ማህበሩ ከመንፈሳዊ አገልግሎቶቹ በተጨማሪ ማህበረሰባዊ አገልግሎት ዘርፎች ላይ እንዲያገለግልም አሳስበዋል። ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ አክለውም በመጠራታችሁና በማገልገላችሁ መልካምን አድርጋችኋል። በአገልግሎታችሁ ቤተ ክርስቲያን ያስከበራችኋል፣ ያስረከባችኋቸውን ለቀጣይ ትውልድም ጠብቆ ለማስረከብ ተግቶ መስራት ይጠበቅባችኋል ነው ያሉት። ከዚህ በተጨማሪም ተባብሮ በመስራት ቤተክርስቲያንና ማህበሩን ማሳደግ እንደሚገባም ገልጸዋል። እንግዲህ በተጨማሪም በጉባኤው የ2014 ዓ.ም የማዕከሉ የ10 ወራት አፈጻጸም በማዕከሉ ሰብሳቢ ተክለ ማርያም ላቀው የኦዲት ሪፖርት ቀርቧል። በመጨረሻም የማዕከሉ አባላት የደም ልገሳ መርሃ ግብር ማከናውነዋል። ደም ለግሰዋል። በተለይ አሁን በኢትዮጵያ ያለው የደም ባንክ ላይ ያለው ደም አነስተኛ ነው እየተባለ ስለሆነ ይህን ነገር ሌሎቻችንም ምንችል ካለን በዚሁ አጋጣሚ መልእክት ማስተላልፈው ደም ብንለግስ፣ ምክንያቱም የኛ አንድ ጠብታ ደም ሰው ነፍስ ይታደጋል። እኛ መልሰን እንተካዋለን ደሙን። ግን እዛ ሊሞት የነበረ ሰው በተለያየ በመኪና አደጋም በሉት በተለያየ ምክንያት ደም በኃይለኛው ፈሶትኝ ደም ማግኘት ቢችል የሚተርፍ ሰው ይሞታልና ይህን ለማድረግ ደም መለገስ ጥሩ ነው። የማህበሩ አባላትም የደም መለገስ መርሃ ግብር አካሂደዋል። ሌሎቻችንም ይህን አርአያ እንድንከተል ነው አደራ ምለው። ቀጣዩ መረጃ የጅማ ሀገረ ስብከት 40ኛውን የመንበረ ጵጵስና ሰበካ መንፈሳዊ አስተዳደር ጠቅላላ ጉባኤ ብፁዕ አቡነ እስጢፋኖስ ሊቀ ጳጳስ ርዕሰ መንበርነት እያከናወነ ይገኛል። የጅማ ሀገረ ስብከት 40ኛውን የመንበረ ጵጵስና ሰበካ መንፈሳዊ አስተዳደር ጠቅላላ ጉባኤ ብፁዕ አቡነ እስጢፋኖስ የጅማ፣ የኮንታ፣ የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በተገኙበት እያከናወነ ይገኛል። ጉባኤው በብፁዕነታቸው መሪነት በጸሎተ ወንጌል ከተከፈተ በኋላ ሀገረ ስብከቱ በ2014 ዓ.ም ያከናወነው የስራ አፈጻጸም ሪፖርት በክቡር መላከ ሰላም ተስፋ ሚካኤል አሰፋ ሀገረ ስብከቱ ዋና ስራ አስኪያጅም ቀርቧል። በጉባኤው ላይ ብፁዕነታቸውን ጨምሮ የሀገረ ስብከቱ የመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የወረዳ ቤተ ክህነት ሊቃነ ካህናት እንዲሁም የሰበካ ጉባኤያት ምክትል ሊቃነ መናብርት፣ የሰንበት ትምህርት ቤትና የማህበራት ተወካዮች እየተሳተፉ ይገኛሉ። ጉባኤው እንግዲህ በትናንትናው ዕለት የተጀመረ ሲሆን ዛሬም እንደሚጠናቀቅ ይጠበቃል። ወደ ቀጣዩ መረጃ ልለፍ፣ እየጨረስኩ ነው። ቀጣዩ መረጃ ደግሞ ወደ ሶሪያ ልውሰዳችሁና ሶሪያ ክርስትና በመከራ የሚጸናበት ሃይማኖት እየተካሄደባት ያለ ሀገር ናት። ክርስትናን ለማጥፋት ዓለም ላይ ያልተደረገ ነገር አልነበረ። ክርስትና በፈተና ውስጥ እያለፈ የሚያብብ ሃይማኖት ነው። ማንም በአዳራሽ ጩኸት የሚበትነው አይደለም። መሰረት ያለው ሃይማኖት ነው። መሰረቱም ራሱ ኢየሱስ ክርስቶስ ነው። በዘመናችን እንደ ሶሪያ መከራና ችግር የደረሰባት ሀገር የለም። ሶሪያ በሀገር ደረጃ ፈርሳ በፍርስራሽነት ያለች ሀገር ናት። ክርስቲያኖች ግን አሁንም በሀገራችን በሰማይ ነው በሚለው አምላካዊ ቃል ጸንተው በፈራረሰች ከተማ እንደ አበባ ፈክተው ይኖራሉ። የሶሪያ ክርስቲያኖች ፍጹም አማኞች ናቸው። መከራና ግፍን በጸሎት ተቀብለው በደስታ እግዚአብሔርን የሚያመልኩ ሁሉም ለበጎ ነው በሚለው ቃል የሚታዘዙ ናቸው። ሶሪያ ክርስቲያኖች ፍጹም እምነትን በልባቸው ያሳደሩ፣ በለቅሶ ውስጥ ሳቅን፣ በሐዘን ውስጥም ደስታን የሚፈልጉ ክርስቲያኖች ናቸው። በፈረሰ ከተማ ውስጥ አብበው የሚታዩ የሶሪያ ክርስቲያኖች ናቸው። በእውነት እግዚአብሔር አምላክ ለዓለም ሁሉ ሰላም ይስጥ እያልን እንማጸናለን። በዛ እንዲህ መከራ እየተቀበሉ ያሉ የእህት ወንድሞቻችን በረከታቸው ይድረሰን። የሩሲያውን ፓትርያርክ መልእክት ልንገራችሁ። አውሮፓ እግዚአብሔርን ከለከሉት ብለዋል ፓትርያርክ ኪሪል። እንግዲህ በአውሮፓ ውስጥ ያሉ ሰዎች አማኞች መሆናቸውን ለመቀበል ፈርተናል፣ እንዲህ እግዚአብሔርም ተባረረ በአውሮፓ ብለዋል። እንግዲህ አማኝ ለመቀበልም ተፈርተዋል፣ እግዚአብሔርም አባረውታል፣ አይፈልጉትም፣ ክደውታል ብለዋል። የሩሲያ ቤተክርስቲያን ርዕሰ ሊቃነ ጳጳስ ፓትርያርክ ኪሪል የቅዱስ ሰርጊዮስ የራዲዮዝ ክብረ በዓል ላይ ንግግር አድርገዋል። የስብከቱ ዋና ዓላማም እግዚአብሔር ሩሲያን ሁልጊዜ ከጠላቶቿ ጋር በሚገጥማት ግጭት ጊዜ ይታደጋት ነበር። ምክንያቱም ሩሲያን ሁልጊዜ ወደ እግዚአብሔር ትዞራለች። በሁለተኛ የዓለም ጦርነት እንኳን ራሻ በይፋ atheist በነበረችበት ወቅትም ብለዋል። በዛ ወቅትም እግዚአብሔር ረድቷታል ነው ያሉት። በስብከቱ ፓትርያርኩ አውሮፓውያን እግዚአብሔርን ከለከሉት፣ ሰዎች አማኝ መሆናቸውን በአደባባይ ለማመን የሚፈሩበት ሁኔታ ተፈጥሯል በአውሮፓ ብለዋል። ዛሬ ሩሲያ ሀያል ግዛት ነች እና ማንም ሰው ነፃነታችንና ነፃነታችንን በመሳሪያ ኃይል ሊነፍገን መሞከር የሚታሰብ አይደለም አሁን ነው ያሉት። በእኛ በክፍለ ዘመን ግን ሰውን ለመጨፍለቅ ወይም ከብሔራዊ ንቃት ሕሊናው ለማጣላት ወይም ከእምነቱ ለማጣላት፣ ከሀገር ፍቅር ለማጣላት ሌላ ብዙ መንገዶች አሉ ብለዋል ፓትርያርኩ። ነገር ግን ሩሲያ በፊትም ዛሬም እግዚአብሔርን ታምናለች፣ እግዚአብሔር ደግሞ ይረዳታል። አውሮፓውያን ግን በእግዚአብሔር ማያምኑም፣ ለዛም ነው ደግሞ ውጤታማ ማይሆኑት ነው ያሉት። ወደ ቀጣዩ መረጃ ይለፍ። ብፁዕ ወቅዱስ አቡነ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ በተገኙበት 20ኛው የአውሮፓ የወጣቶች ኮንፈረንስ በይፋ ተከፍቷል። እንግዲህ ኮንፈረንሱ ቅዱስነታቸው በተገኙበት በአውስትሪያ በሚገኘው የቅዱስ እንጦንስ ገዳም ነው የተከፈተው። የዘንድሮ ጉባኤ መሪ ቃልም ቤተክርስቲያኔ እናቴ ናት የሚል ሲሆን ጉባኤው በኦስትሪያ ሊቀ ጳጳስ ብፁዕ አቡነ ገብርኤል የእንኳን ደህና መጣችሁ ንግግር ከተከፈተ በኋላ 20ኛ ዓመቱን ያስቆጠረው የአውሮፓ ወጣቶች ጉባኤ ምክንያት በማድረግ ዘጋቢ ፊልም ቀርቧል። እንግዲህ በኮንፈረንሱ መስራቾች አንዱ የሆነው ኢንጂነር ኢብራሂም ሳማምካ በመክፈቻ ስብሰባ ላይ ንግግር አድርገዋል። በጉባኤው ላይ በርካታ ሊቃነ ጳጳሳት፣ ካህናትና ቁጥራቸው 500 የሚጠጉ ከአውሮፓ ዲያስፖራ ወጣቶች በመሳተፍ ላይ መሆናቸው ነው የተነገረው። እንግዲህ መረጃችን እያጠናቀቅን ነው። ጊዜ ካለ አንድ መረጃ ላካፍላችሁ ብዬ ነበር። በጎነት የክፉ ቀን ስንቅ ነው የሚል። እንግዲህ እንዲህ እንደዋዛ ቀን ሳይጥላት እዚህ ጋር እንምታዋት እናት አለ። በፊት ህንድ ውስጥ በምትገኝ ክራላ በምትባል ከተማ አንድ ትምህርት ቤት ውስጥ የሂሳብ መምህር ነበረች። አንድ ቀን የቀድሞ ተማሪዋ ባቡር ልትሳፈር ተሰልፈው ዘወር ስትል ከዓመታት በፊት የሆነ ቦታ የምታውቀው ፊት ጋር ተገጣጠመች። ይህን ኑሮ ያጎሳቆለው የቀን ሐሩር የሌሊት ቁር የተፈራረቀበት ፊት የት እንደምታውቀው ለማስታወስ ብዙ ጥረት ካደረገች በኋላ የቀድሞ ሂሳብ መምህሯ መሆኗን አስታወሰች። ተማሪዋም ከሰልፉ መሃል ፈጠን ብላ በመውጣት ይቅርታ አድርጊልኝና አንቺ ሂሳብ አስተማሪ አልነበርሽም አለቻት። መምህርትም መለሰች፣ አዎ ከዓመታት በፊት የሂሳብ አስተማሪ ነበርኩ። ነገር ግን ጡረታ ስወጣ ደሞዜ ለኑሮ በቂ አልነበረም። ድህነትና እርጅና ሲጫጫኔ ልጆች ጥለውኝ ሄዱ። አሁን ጭራሹን ደብዛቸው ጠፍቷል። የት እንደደረሱም አላውቅም። እኔም ይሄው ከባቡር ጣቢያ ደጃፍ ምጽዋት እየለመንኩ የዕለት ኑሮዬን እገፋለሁ ብላ መለሰች። ተማሪዋም ልጅ እያለች የአስተማሪዋን ቅንነትና ለተማሪዎቿ የነበራትን ፍቅር ባሰበች ጊዜ ስቅስቅ ብላ ለቀሰች። በአንድ እጇ እንባዋን እየጠረገች በአንድ እጇ ደግሞ መምህሯን ይዛ ወደ ቤቷ ተመለሰች። የመምህሯን ገላ አጥባ ልብሷን ቀይራ የዕለት ጉርሷን ሰጠቻት። ከዛም በኋላ ድሮ አብረዋት የተማሩት ተማሪዎችን በማስተባበር የመኖሪያዋንና እንዲሁም የኑሮ የሚያስፈልጋትን ሁሉ አመቻቸች። እንግዲህ የራሷ ልጆች ቢሸሿትም ያስተማረቻቸው ልጆች ደረሱላት። ቅንነትና በየተሰማሩበት መልካም ሰርቶ ማለፍ የክፉ ቀን ስንቅ ነው ይላል። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበረ። እንግዲህ አስተማሪን የገሰጸን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስለምትከታተሉ እጅግ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ስለምትከታተሉ እጅግ እወዳችኋለሁ። ሰላም ሁኑልኝ።